በጉራጌ ዞን አበሽጌ ወረዳ በ180 ሄክታር መሬት ላይ በኩታ ገጠም የለማ የሩዝ ማሳ ከዚህ ቀደም በአካባቢው በብዛት ያልተለመደና ከቅርብ ዓመታት ወዲህ አበረታች ምርት እየሰጠ ያለ መሆኑን የቀበሌው አርሶ አደሮች ተናግረዋል።
ገበሬው በራሱ ጊዜ ከተመራመረው አንጻር ሩዝን እዚህ ቦታ ላይ በስፋት ብንዘራ ከብዙ ችግር ውስጥ እንደሚያላቅቀን አይተናል።
በሄክታር ቢያንስ እስከ 60-70 ኩንታል ይመረታል። ከዚህ በፊት ላለማዳበሪያ እስከ 60 ድረስ የተመረተበት አለ ያመረተ። እኔም አሁን አለ፣ አሁን እዚህ ጋር ይታያል። በጣም በብዛት አለ ሩዝ በብዛት ማለት እኛ ቀበሌ እና ሩዙ በጣም የሚያምር የሚያምር እንደምታዩት የሚያምር ነው።
የመፈልፈያ ማሽን፣ የግብዓት እጥረት እንዲሁም የገበያ ትስስር ከመፍጠር ረገድ ተግዳሮቶች እንዳሉት የተናገሩት አርሶ አደሮቹ ችግሮቹ ቢቀረፉ ይበልጥ ውጤታማ መሆን እንችላለን ብለዋል።
ዳገት የሆነብንና ለአዝመራችን ወይንም ደግሞ ሩዝን በስፋት እንዳናመርት የተወሰነ ማነቆ አለ፣ ችግር አለ። እነኚህ ችግሮች ምንድናቸው ስንል አንደኛ የገበያ እጦት፣
የዘር መረጣ፣ የመፈልፈያ ማሽን እጥረት፣ የማዳበሪያ ችግር፣ ይህን መንግስት ከተመለከተልን በጣም አዋጭና ተመራጭ ምርት ነው ብዬ ነው የማስበው።
የጉራጌ ዞን የግብርና መምሪያ ምክትል ኃላፊ አቶ አክሊሉ ካሳ በዞኑ የሩዝ ምርት በኩታ ገጠም ሲሰራ የመጀመሪያው ነው ያሉ ሲሆን በሌሎች ወረዳዎች ተሞክሮን በመውሰድ መሰራት ይኖርበታል ብለዋል።
እኛም እንደ ዞን ከዚህ ወረዳ ከዚህ ቀበሌ የወሰነው ተሞክሮ ለሌሎች ወረዳዎቻችን ጭምር እንዲሰፋ በማድረግ ሰብሉ ከዞናችን strategic crop ከምንላቸው ውስጥ አንዱ አድርገን የምንሰራበት ሁኔታ ይፈጠራል የሚል እምነት ነው ያለኝ።
በአርሶ አደሩ የተነሱ ችግሮችም ከአጋዥ ተቋማት ጋር በመቀናጀት እንደሚቀረፍ አመላክተዋል።
ለድህረ ምርት አገልግሎት የሚያገለግሉ የቴክኖሎጂዎች በቀጣይ ጊዜ ከአርሶ አደሩም ጋር በመሆን ከሌሎች አካላትም ጋር በመሆን እነዚህ አርሶ አደሩ እየተቸገረበት እንደሆነ ገልጸውልናል። ይህንን ችግር የምንፈታበት ሁኔታ እንፈጥራለን የሚል እምነት አለኝ።
የአበሽጌ ወረዳ የመንግስት ተጠሪ አቶ ሙሉጌታ ፈቀደ ሩዝ ተኪ ምርት በመሆኑ በትኩረት በመስራት በኩታ ገጠም ማልማት መቻሉንም አስረድተዋል። ከነበረው የግብዓት እጥረት አንጻር ችግሮች ቢስተዋሉም ያለውን በፍትሐዊነት በመጠቀም ውጤታማ ስራ መሰራቱንም ጨምረው ገልጸዋል።
የሚፈልጉትን ያህል ግብአት ከማግኘት ጋር ችግሮች እንዳሉ ይታወቃል። እንዲህም ሆኖ የተሰራጨው ማዳበሪያ በፍትሐዊነት በማዳረስ በምትመለከቱት መልኩ አርሶ አደሩ ያለማበትና የሰብሉን performance እጅግ በጣም ተስፋ ሰጪ መሆኑ ያየንበት ነው።
ወረዳው በብዙ ሰብሎች ውጤታማ ነው ያሉት የወረዳው ግብርና ጽሕፈት ቤት ተወካይ አቶ ሙላት ደሳለኝ ከዚህ ቀደም እንደ ሙከራ የተጀመረው የሩዝ ምርት የአርሶ አደሩን ውጤታማነት በማየት የማስፋት ስራ መሰራቱን ተናግረዋል።
ከጀመርንበት ዓመት ጀምሮ በየዓመቱ ለውጥ እያመጣ የሄክታር መጠኑ የመልማት አቅም ምርታማነቱ ላይም ለውጦች እያመጣ የመጣበት ሁኔታ ያለው።
የወልቂጤ ግብርና ምርምር ማዕከል ዳይሬክተር አቶ ቤቴል ነክር በበኩላቸው የአካባቢው አፈርና አየር ለሩዝ ምርት ተስማሚ መሆኑን ተናግረው ይበልጥ ምርታማ ለመሆን ለአካባቢው ተስማሚ የሆኑ ዝርያዎችን በመለየት አርሶ አደሩን በቅርበት የማገዝ ስራም በትኩረት ይሰራል ነው ያሉት።
ምርምር ማዕከል አርሶ አደሮቻችንን ማገዝ ያለብን ምንድን ነው? እዚህ አካባቢ ላይ ውጤታማ የሚያደርጋቸው ምርትና ምርታማነትን ከፍ የሚያደርጉ ዝርያዎችን እንዲጠቀሙ የሚታወቁ ዝርያዎችን ለአርሶ አደሮች የማቅረብ ስራ እንሰራለን። ሌላው ከ management ኡ ጋራ በተለይ ሩዝ ላይ ምርታማነቱ እንዲጨምር መሰራት ያለባቸው ነገሮች አሉ። በተለይ ከውሃ ጋር፣ ከማዳበሪያ ጋር፣ ከአረም ጋር እነዚህ በተመለከተ የማገዝ እና የስልጠና የመስጠት ስራዎችን እንሰራለን። የሚታየው ኩታ ገጠም ማሳ በሚታወቅ ዝርያ ሸፍነን ውጤታማ የማድረግና ከዚህም የዘር ምንጭ ለአርሶ አደሩ የማቅረብ ስራ የምንሰራ ይሆናል።